ሰላም ውድ የሜ ሬሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም አሪፍ የሆነ cookies አሰራር በቀላልና ፈጣን በሆነ መንገድ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ። በመጀመሪያ የቻናሌ ተከታዮች ናችሁ፣ የሁልጊዜ ተከታታዮቼ በጣም አመሰግናለሁ። ግን ዛሬ አዲስ የገባችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጠይቃለሁ። አመሰግናለሁ። Cookies ኡን ለመስራት አንድ እንቁላል፣ 1/3 ኩባያ ስኳር አደርግና በደንብ አድርጌ እንቁላልና ስኳሩን አንድ ላይ እመታዋለሁ ወይም እቀይጠዋለሁ። ከዛ ከግማሽ ኩባያ በለጥ ያለ ለአንድ ኩባያ ሩብ ጉዳይ የሆነ ወተት ጨምሬያለሁ። ቀዝቃዛ ያልሆነ ወተት ማለት ነው። አሁን ደግሞ የጨመርኩት ከግማሽ ኩባያ አነስ የሚል ቅቤ ነው እና ትንሽዬ ቫኒላ ለጣዕም እናደርጋለን። ካላችሁ፣ ከሌላችሁ አለመጠቀም ይቻላል። ወተቱን ቀዝቃዛ ያልሆነ ስላችሁ ልክ ከፍሪጅ እንደወጣ አትጠቀሙት። ውጭ ወይ የተወሰነ ጊዜ ያስቀምጡት ወይም በጣም በትንሹ ሞቅ አድርጉት፣ ማለት ቅዝቃዜውን እስኪለቅ ድረስ ብቻ። አሁን እንደምታዩት ሁሉንም ነገር ከቀየጥኩ በኋላ ዱቄት ነፍቻለሁ። የተጠቀምኩት የዱቄት ብዛት አሁን የተጠቀምኩት 2 ኩባያ ነው። እንደገና ደግሞ አሁን እንደምታዩት ቀጠን ያለ ነው። ስለዚህ ግማሽ ኩባያ የሚሆን ጨምሬበታለሁ ማለት ነው። እና እንደምታዩት በደንብ አድርገን እናቦከዋለን ማለት ነው። በደንብ ዱቄቱ እና የተዋሃደው ነገር በደንብ መዋሃድ መቻል አለበት። እኩል አንድ አይነት የሆነ ጣዕም እንዲያመጣ ማለት ነው። እንደምታዩት ሊጡ ድርቅ ያለ አይደለም፣ በጣም ልስልስ ያለ ሊጥ ነው። ድርቅ ያለ መሆን የለበትም። ግን እንደምታዩት እጅ ላይ አይጣበቅም። ምክንያቱም ቅቤ አለው። ለዛ ይመስለኛል እጅ ላይ ምንም አይጣበቅም። ደግሞ በደንብ ስታቦኩት እጃችሁ ላይ አይጣበቅም። ከዛ ከድነን ዘይት አድርጌበታለሁ ድርቅ እንዳይል ሊጡ ላይ ከላይ ከድነን ለ30 ደቂቃ ለሚሆን ጊዜ እናስቀምጠዋለን። እንደዛ ሲሆን ሊጡ በቀላል ዘዴ መዳመጥ እንችላለን። ቀላል ይሆናል ስንዳምጠውም እና ሊጡም ለስላሳ ይሆናል። እንደዛ ሲሆን እንደምታዩት ዱቄት አድርጌያለሁ። ከታች ትንሽዬ ዱቄት ነስንሻለሁ፣ ምክንያቱም እንዳይጣበቅብኝ ማለት ነው። እና እዳምጠዋለሁ ማለት ነው። እንደገና በዛኛው በኩል እገለብጥና ትንሽዬ ዱቄት አደርጋለሁ። ያው ዱቄት የተጠቀምኩት ለዳቦ የምንጠቀመውን ነጩን ዱቄት ነው ማለት ነው። በጣም ቀላል የኩኪስ አሰራር ነው። እንደገና ደግሞ ጣዕሙ ደግሞ በጣም ልዩ የሆነ ኩኪስ ነው። እንደምታዩት በእንደዚህ አይነት መልኩ አድርጌዋለሁ ቅጥነቱን ማለት ነው። ሲዳመጥ ወፍራምም አይደለም፣ በጣም ስስም አይደለም። ልክ በምታዩት አይነት መልኩ ነው የዳመጥኩት። አሁን ጫፍ ጫፍ ያሉትን እንደዚህ በፒዛ መቁረጫ እቆርጠዋለሁ ማለት ነው፣ እንዲስተካከልልኝና የተስተካከለ ቅርጽ እንዲወጣልኝ። ውፍረቱን እንደምታዩት ነው፣ አያችሁት አይደል? አሁን እና እናንተ ደግሞ የፒዛ መቁረጫ የግድ መጠቀም የለባችሁም፣ በቢላዋ መጠቀምም ትችላላችሁ። አሁን እኩል እኩል ይሆኑልኛል ብዬ በማስበው መንገድ እከፋፍለዋለሁ ማለት ነው። እና የከፋፈልኩትን እንደዚህ ለየብቻው እያወጣው በምትፈልጉት አይነት ቅርጽ ማውጣት ትችላላችሁ። እኔ በእንደዚህ አይነት መልክ ነው ያደረግኩት ማለት ነው። እንደምታዩት በጣም ቀላል ዲዛይን ነው። ምንም የሚጠይቀው ነገር የለም፣ ዝም ብሎ መቁረጥ ነው። ግን እንደምታዩት ቆንጆ የሆነ ቅርጽ ነው ያለው። ግን ያው አቆራረጡን ማወቅ ነው ማለት ነው። ሊጡን አያችሁት አይደል? ምንም አያጣብቅም፣ ምንም አይልም። ግን ደረቅ አይደለም፣ ልስልስ ያለ ሊጥ ነው። እንደፈለገኝ ነው የሚታዘዘው። እንደምታዩት አይጣበቅም፣ ምንም አይልምም። በጣም ቀላል የሆነ የኩኪስ አገጋገር ዘዴ ነው። ያው የተለያየ ዲዛይን ማውጣት ይቻላል በምትፈልጉት አይነት መልኩ። እኔ ግን ያው ለስራ እንዲቀልና ቶሎ ለመጨረስ ስላሰብኩ በእንደዚህ አይነት ዲዛይን የተጠቀምኩት ማለት ነው። አሁን እንደምታዩት ደግሞ እንደቆረጣችሁ ዝም ብላችሁ እንዳትተዉት፣ መለያየት አለባችሁ። እንደዚህ ልክ እኔ እንዳስቀመጥኩት ማለት ነው። አሁን እዚህ ላይ እኔ parchment paper፣ ይሄ መጋገሪያ ወረቀት አስቀምጬ tray ላይ ሁሉንም እያወጣሁ አስቀምጫቸዋለሁ ማለት ነው ለያይቼ። ምክንያቱም አለበለዚያ መደራረብ የለባችሁም። አሁን ደግሞ መጥበሻ ላይ ዘይት አደርጋለሁ። የተጠቀምኩት እኔ vegetable oil ነው፣ የአትክልት ዘይት ብቻ ነው የተጠቀምኩት ማለት ነው። ከዛ ዘይቱ በደንብ ሲሞቅልኝ እጨምራለሁ ማለት ነው። ያው ዘይት እንዳያቃጥላችሁ ስትጨምሩ በጣም ቀስ ብላችሁ ተጠንቅቃችሁ መሆን አለበት። ያው እኩል እንዲበስልልን እንደዚህ በማድረግ መገለባበጥ አለብን ማለት፣ አለበለዚያ ከስር ያለው ብቻ ይበስልና ከሁለቱም በኩል እኩል የሆነ color ላያመጣልን ይችላል ማለት ነው። ስለዚህ በደንብ አድርገን እንደዚህ እያደረግን እየቀየጥን ማብሰል መቻል አለብን ማለት ነው። እንዲዳረስ፣ ከታችም ከላይም ያለው እኩል አይነት color ይዞልን እንዲወጣ ማለት ነው። እንደገና ደግሞ ያው ዘይቱ በደንብ ከሞቀ በኋላ ነው መጨመር ያለብን። እንደዛ ካላደረግነው ዘይት ይይዛል ማለት ነው። ብዙ ዘይት ሊይዝብን ይችላል። አሁን እኔ የጠበስኩት cookies ወጥቶ ስታዩት ያው ማለት ምንም አይነት ዘይት እጃችሁ ላይ ራሱ ዘይት አታገኙም። ምክንያቱም ዘይቱ በደንብ ከፈላ በኋላ ነው የጨመርኩት። ስለዚህ ዘይቱን አይመጠውም ማለት ነው። ዘይቱ ትክክለኛው ሙቀት ላይ ሳይሆን ከጨመራችሁት ግን ያው ዘይቱን ይመጠዋል ማለት ነው። አሁን ደርሶ አውጥቼዋለሁ። ያው እንደዚህ ቆንጆ የሚያምር golden የሆነ color ሲኖረው ማውጣት ትችላላችሁ። ወይም እናንተ ትንሽዬ ቀረት ሲለው፣ በጣምም እንደዚህ golden ሳይሆን ቀረት ሲለውም ማውጣት ትችላላችሁ። በጣም እንትን ሳይል ማለት ነው፣ ሳይቀነበር እንደየፍላጎታችሁ። እንደምታዩት የቀረኝን እየጠበስኩ ነው ያለሁት። አሁን መጀመሪያ ላይ እየጠበስኩት ትንሽዬ ገባ ያለው ነበረ የኔ፣ በደንብ አድርጌ ነው የጠበስኩት ማለት ነው። ግን የሁለተኛና ሶስተኛ ላይ ያደረኩት እንደምታዩት ትንሽዬ ልዩነት አለው። ይሄኛው ከበፊተኛው ትንሽዬ ቀደም ብዬ ነው ያወጣሁት። በጣም ትንሽዬ፣ ብዙ ልዩነት የለውም እና ከለሩ ራሱ በጣም ነው የሚያምረው። እንደገና ለድግስ፣ ለልደት፣ ለተለያዩ ዝግጅቶች መጠቀም ትችላላችሁ ማለት ነው። እንደዚህ ለጉዞ በጣም አሪፍ ነው። እንደምታዩት ሁሉንም ጠብሼ ጨርሻለሁ። በጣም ነው የሚያምረው። እንደወደዳችሁት ደግሞ እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። እናንተ like ስታደርጉ ለሌሎችም እንዲደርስ ይሆናል። እንደምታዩት እጅ ላይ ምንም ዘይት አይኖርም። ምንም አይነት ዘይት የለውም።
እንደገና ደግሞ ውስጡ ክፍት ያለ ነው። በቃ በጣም አሪፍ ነው። ስትመገቡት ራሱ ለጥርሳችሁ በጣም ቀላል ነው እና በጣም ትወዱታላችሁ። እናንተም ሰርታችሁ ሞክሩት። እንደገና ደግሞ በጣም ፈጣን እና ቀላል የሆነ ዘዴ ነው። ውጤቱ ደግሞ በጣም አሪፍ ነው። እንደነገርኳችሁ በጣም ነው የሚጣፍጠው። በጣም ትወዱታላችሁ። ስለተከታተላችሁ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።